ተመልካቾቻችን፣ ዛሬ በዚህ ቪዲዮ እንዴት በቀላሉ ጥፍሮቻችንን በፍጥነት እንዲያድጉ ማድረግ እንደምንችል እናያለን። ለዚህም ማድረግ የሚገቡንን ነገሮች አብረን እናያለን። አንደኛ፣ በጥፍራችን ጥግ ጥግ ያለ የሰውነታችንን ክፍል ማሳጅ ማድረግ። እያንዳንዱን ጣቶቻችንን ከ15 እስከ 20 ሰከንድ ማታ ከመተኛታችን በፊት ማሳጅ በማድረግ የደም ዝውውሩን ማሻሻልና የጥፍራችንን የእድገት መጠን መጨመር እንችላለን። ሁለተኛ፣ በሳይንስ ለስራ የምንጠቀምበት እጅ ጥፍር ከማናዘወትረው እጅ በላይ በጣም በፍጥነት ያድጋል። የዚህም ምክንያት የሚሰራው እጅ ጠንካራ ጡንቻዎችና ጥሩ የደም ዝውውር ስላለው ነው። ስለዚህ ለሌላኛው እጅ ይህንን እድገት ለማምጣት እንቅስቃሴዎች ማሰራት ይኖርብናል። በቀላሉ ጣቶቻችንን በማጠፍና በመዘርጋት በቀን ውስጥ ለተወሰነ ጊዜ መስራት። ሶስተኛ፣ በጥፍራችን ዳርዳር ያለውን የሰውነታችንን ክፍል ወደ ኋላ መግፋት። ምክንያቱም ይህ ክፍል ከጥፍራችን ጋር በመጣበቅ እና አጥብቆ በመያዝ እድገቱን ስለሚቀንስብን ወደ ኋላ መግፋት ይኖርብናል። ትክክለኛ የ cuticle pusher ወይም መግፊያ ከሌለን በቀላሉ የመድኃኒት ታብሌት መያዣ ወይንም ሳንቲም መጠቀም እንችላለን። አራተኛ፣ በጥፍራችን ዳርዳር ያለውን የሰውነት ክፍል በተገቢ ሁኔታ ለስላሳ እንዲሆን ማድረግ። ለዚህም ለሱ ተብሎ የተዘጋጀ cuticle oil መጠቀም እንችላለን። ይህንን ማናገኝ ከሆነ ከንፈራችንን ለማለስለስ የምንጠቀምበትን ለዚህም መጠቀም እንችላለን። ከከንፈር ማለስለሻችን መጠነኛ ያህል በመውሰድ ለተወሰነ ቀን በሳምንት መቀባት። አምስተኛ፣ ጥፍራችንን በተገቢ ሁኔታ መሟረድና ቅርጽ ማስያዝ። የጥፍራችንን ጫፍ ቅርጽ ሁልጊዜም ከታችኛው የጥፍራችን ቅርጽ ጋር ማመሳሰል ይኖርብናል። ይህ በነርቮች ላይ ያለውን ግፊት ለማመጣጠን ስለሚረዳው ጥፍራችን በፍጥነት ያድጋል። ስድስተኛ፣ ለጥፍራችን ትክክለኛውን የጥፍር ቀለም አይነት መምረጥ። ይህም ካልሲየም ያላቸው ቀለሞችን መቀባት ጥፍራችን ጠንካራ እንዲሆን ያደርጋል።
ሰባተኛ፣ ጥፍራችንን በተገቢ ሁኔታ ለስላሳ እንዲሆን ማድረግ። ጥፍራችን በደረቀ መጠን በፍጥነት እየተሰባበረ ይሄዳል። ስለዚህም ለዚህ ተብለው የተዘጋጁ ቅባቶች ካልሆነ ደግሞ ግሪሲሊን መጠቀም እንችላለን። ስምንተኛ፣ የጥፍር ቀለም ማስለቀቂያ ምርጫችን ላይ መጠንቀቅ። የጥፍር ስፕሬዎች ወይም ማስለቀቂያዎች በአብዛኛው ጊዜ አሲቶን በውስጣቸው አላቸው። ይህ ደግሞ የጥፍራችንን የተፈጥሮ ወዛማነት እና ልስላሴን በማስወገድ ጥፍራችን ስስና በቶሎ ቶሎ የሚሰባበር እንዲሆን ያደርጋል። ይህንን ለማስተካከል ቅባትነት ያላቸው ማስለቀቂያዎችን መጠቀም። ጥፍራችን በፍጥነት እንዲያድግ የሚያግዙን አምስት ዘዴዎች። አንደኛ፣ የጥፍር ማጠንከሪያ መቀባት። ይህንን በማድረጋችን የጥፍራችንን የመላጥ፣ የመሰንጠቅ፣ የመሰበር እድል እንቀንሳለን። ሁለተኛ፣ ጥፍራችንና በአካባቢው ያለውን ቆዳ ለስላሳነቱን ይዞ እንዲጠብቅ ማድረግ። ሶስተኛ፣ አሲቶን የሌላቸውን የጥፍር ቀለም ማስለቀቂያዎች መጠቀም። አራተኛ፣ እቃ በምናጥብበት ወይንም ቤት በምናጸዳበት ወቅት ጓንት መጠቀም። ይህ ጥፍራችን እንዳይሰባበር ከማድረጉ በላይ ጥፍራችንን ከተለያዩ ለእቃና ለቤት ማጽጃ የሚውሉ ምርቶች ከያዟቸው ኬሚካሎች እንከላከላለን። አምስተኛ፣ በአፋችን ጥፍራችንን በፍጹም መንካት አይኖርብንም። ጥፍራችንን መብላት ካላቆምን ጥፍራችን በምንም መልኩ ሊያድግ አይችልም። ስለዚህ ማቆም ይኖርብናል። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት ዩቲዩብ ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።